ያለሷ ደስተኛ ሁን። አንዲትን ሴት አንተን በማጣቷ እንድትጸጸት ለማድረግ በጣም ውጤታማ ከሆኑ መንገዶች አንዱ ያለሷ ፍጹም ደስተኛ መሆንህን ማሳየት ነው። ይሄ ማለት ደስተኛ እንደሆንክ ማስመሰል አለብህ ማለት አይደለም። ነገር ግን በሕይወትህ ውስጥ ያለሷ የእውነት ደስታ ማግኘት እንደምትችል አሳይ። የምትወዳቸውንም ነገሮች በማድረግ ጊዜህን አሳልፍ። እንዲሁም ጥሩ ስሜት እንዲሰማህ ከሚያደርጉ መልካም ሰዎች ጋር ውሎህን አድርግ። በመሆኑም ያለሷ ደስተኛና ስኬታማ እንደሆንክ ካየች አንተን በመልቀቋ ስህተት እንደሰራች ትገነዘባለች። እንዲሁም ያለሷ ሕይወትህን በሙላት እየኖርክ መሆኑን ስትመለከት የጎደላትንና ያመለጣትን ነገር ትገነዘባለች። ይሄ ማለት ግን ደስታህን በእሷ ፊት መግለጽ አለብህ አሊያም ደግሞ ሆን ብለህ እሷን ለማስቀናት ሞክር ማለት አይደለም። በቀላሉ ሕይወትህን ኑር፣ እንዲሁም ደስተኛ ሁን። ያኔ እሷ ራሷ ታስተውለዋለች። ያንተ አዎንታዊ ሁኔታና አመለካከት እሷን ወደ አንተ ይስባታል። አስታውስ፣ አንተ በራስህ ሙሉ ነህ። ደስተኛ ለመሆን ሌላ ሰው አያስፈልግህም። ያለሷ ደስተኛ በመሆን አንተን በማጣቷ እንዲጸጽታት ማድረግ ብቻ ሳይሆን በሂደት ውስጥ የራስህንም ሕይወት በሚገባ ታሻሽለዋለህ። የፍቅር ቀጠሮችን አድርግ። ይሄ ተቃራኒ ሊመስልህ ይችላል። ነገር ግን አንዲት ሴት አንተን በማጣቷ እንዲጸጽታት ከሚያደርጉ ምርጥ መንገዶች ውስጥ አንዱ ከሌሎች ሴቶች ጋር date መውጣት ነው። ይሄ ማለት ግን ከብዙ ሴቶች ጋር መሆን አሊያም ደግሞ ሴሰኛ መሆን ማለት አይደለም። ነገር ግን ከሌሎች ሴቶች ጋር ግንኙነት በመገንባትና በሂደቱ ውስጥም ራስህን በማስደሰት ላይ ማተኮር ማለት ነው። አንዲት ሴት በእሷ ላይ ተጣብቀህ እንደማትቀርና ሌሎች አማራጮች እንዳሉ ስትመለከት የቅናት እንዲሁም የጸጸት ስሜት ሊያድርባት ይችላል። በራስህና በዓላማህ ላይ አተኩር። አንዲት ሴት አንተን በማጣቷ እንድትጸጸት ከሚያደርጓት መንገዶች ውስጥ አንዱ በራስህና በዓላማህ ላይ ብቻ ማተኮርህ። ብዙ ጊዜ ግንኙነቶች ከግል ግቦቻችንና ከምኞቶቻችን ሊያዘናጉን ይችላሉ። ነገር ግን ለህልሞችህና ምኞቶችህ በቁርጠኝነት መቆየት፣ እሱንም ከሁሉም ነገር በፊት ማስቀደም በጣም አስፈላጊ ነው። አንዲት ሴት ዓላማዎችህንና ህልሞችህን ለማሳካት በትጋት ስትሰራና ግቦችህን ስታሳካ ስትመለከት አንድ ትልቅ ነገር እንዳመለጣት በትክክል እንዲሰማት ልታደርጋት ትችላለህ። እንዲሁም በቀላሉ የምትተው ሰው ሳይሆን ዓላማና ምኞት ያለ ሰው መሆንህንም በሚገባ ትገነዘባለች። በመሆኑም በራስህና በዓላማህ ላይ ለማተኮር ግቦችህን መለየትና እነሱን ለማሳካትም እቅድን ማዘጋጀት ያስፈልግሃል። የሌላ ሰው አስተያየት አሊያም ደግሞ ትኩረትን የሚከፋፍሉ ነገሮች ከመንገድህ እንዲያስወጡህ በፍጹም አትፍቀድ። ሁልጊዜም ለምን እንደጀመርክና የት መሆን እንደምትፈልግ ለራስህ አስታውሰው። ለራስህ ትናንሽ ግቦችን በማውጣትና ቀስ በቀስ ወደ ትላልቅ ግቦች በመገንባት መንገድህን ጀምር። ለምሳሌ በጤናና በአካል ብቃት፣ በትምህርትና በስራ አሊያም ደግሞ መማር በምትፈልጋቸው አዳዲስ ክህሎቶች ላይ ማተኮር ትችላለህ። ግቦችህ ምንም ይሁኑ ምን ካንተ ፍላጎቶችና ችሎታዎች ጋር በሚገባ እንደሚጣጣሙ እርግጠኛ ሁን። ህልሞችህን ለማሳካት ሁሉንም ጥረት ስታደርግ በራስህ የበለጠ በራስ የመተማመን እንዲሁም የበለጠ ስሜትና እርካታ ይሰማሃል። ይሄ በራስ መተማመንና ነፃነት ደግሞ ሌሎች ሴቶችንም ወደ አንተ ይስባል። እንዲሁም አንዲት ሴትን ማጣት ማለት የፍቅር ሕይወትህ መጨረሻ እንዳልሆነም በሚገባ ትገነዘባለህ። በተጨማሪም በራስ የመተማመን ስሜት እንዳለ እንዲሁም ከሷ ውጪ ሕይወት እንዳለህም ያሳያታል። ይህም በሚገባ ማራኪና ሳቢ ነው። ነገር ግን አስታውስ፣ ከሌላ ሴት ጋር የፍቅር ቀጠሮ መያዝ የቀድሞ ፍቅረኛህን እንዲጸጽታት ለማድረግ ብቻ መሆን የለበትም። አንተ የእውነት የምትፈልገውንና አዳዲስ ግንኙነቶችን በመፈተሽ ወደፊት የምትመለከትበት መሆን ይኖርበታል። አብራህ ወደ ፍቅር ቀጠሮ የምትሄደዋንም ሴት አክባሪና አሳቢ ሁን። መቼም ቢሆን ለቀድሞ ፍቅረኛህ ለማሳየት ብቻ እንደ መሳሪያ አትጠቀምባት። በአጠቃላይ ከሌሎች ሴቶች ጋር የፍቅር ቀጠሮችን ማድረግ ብቻውን ከፈለከው ግንኙነት ተላቀህ ወደፊት እንድትቀጥል ሊረዳህ አይችልም። ነገር ግን የቀድሞ ፍቅረኛህ ያመለጣትን ነገር እንድትገነዘብ ማድረግ ይችላል። በመሆኑም ራስህን ከዚህ ሁኔታ አውጣና ዘና በል። እንዲሁም በራስህ በሚገባ ደስተኛ ሁን። ኩሩ ወንድ ሴቶችን ያከብራል። ለሴቶች የሚያስፈልገውን ክብርና ትኩረትም ይሰጣል። ለምሳሌ በር ይከፍትላታል፣ ቅድሚያ ይሰጣል። ህልሟንና ራዕይዋን ቅድሚያ ይሰጣታል። ህልሟንና ራዕይዋን እንድታሳካ የተቻለውን ሁሉ እገዛ ያደርጋል። ኩሩ ወንድ ራሱን ያከብራል፣ ለዓላማው ቅድሚያም ይሰጣል። ሁሉንም ለማስደሰት አይሞክርም። ማንም ከልክ በላይ እላዩ ላይ እንዲፈነጭበትም አይፈቅድም፣ የሚወዳት ሴት ብትሆንም እንኳን። በማንኛውም ነገር ቁጥጥር ስር መሆንን አይወድም። ቀጥተኛና የመቆጣጠር ሱስ ያላትን ሴት በፍጹም አጠገቡ አያስጠጋም።
ኩሩ ወንድ አቋራጭ አይወድም። ወንጀል ሰርቶ ሰዎች ላይ ተረማምዶ መከበርና ስኬታማ መሆንንም አይፈልግም። ከስኬት በፊት የሞራልና የማህበራዊ እሴቶችን ያስቀድማል። እንዲሁም ለጋስ ነው። ብቻውን ስኬታማ ለመሆን አይስገበገብም። የስኬታማነት መንገዱን ለሰዎች ያሳያል። እውነተኛ እርካታ የሚገኘው በስኬት ሳይሆን የራስን አሻራ ትቶ ማለፍ እንደሆነም ይረዳል። እውነተኛ ስኬት የሚገኘው ሌሎች የተሻለ ዕድል እንዲያገኙ በማገዝ ነው የሚል ጽኑ እምነትም አለው። ኩሩ ወንድ በራሱ ዋጋና መርህ መሰረት ይኖራል። በፍቅርና በግንኙነት ባለሙያዎች ምክር መሰረት እንደ ራስህ እሴት መኖር አንዲት ሴት የበለጠ እንድትፈልግህ ለማድረግ በጣም የተሻለው መንገድ ነው ይባላል። ለራስህ ታማኝ ስትሆን በራስ የመተማመንና በራስህ እርግጠኛ የመሆንን ስሜት ትላበሳለህ። እነዚህም ለሴቶች በጣም የሚማርኩ ባህሪያቶች ናቸው። በተጨማሪም በራስህ መርህ መኖር ላንተ አስፈላጊ በሆነ ነገር ላይ ለመደራደር ፈቃደኛ እንዳልሆንክም ግልጽ መልእክትን ያስተላልፋል። በውጤቱም አንተን የምትፈልግህ ሴት ፍቅርህን ለማሸነፍ ጠንክራ መስራት እንዳለባት ያሳውቃታል። በመሆኑም እንደ ሴቶችህ መኖር ስትጀምር ካንተ ጋር የምትጣጣምና የምትስማማ ሴት የማግኘት እድልህም በጣም ከፍተኛ ይሆናል ማለት ነው። ከሁሉም በላይ ግን ተመጣጣኝነት ለዘላቂና አርኪ ግንኙነት በጣም አስፈላጊ ነው። ካንተ የህይወት መርህ ጋር የማትጣጣምና የማትጋራህ ከሆነ ጊዜህና ትኩረትህ አይገባትም ማለት ነው። እንዲሁም ኩሩ ወንድ መኖር የሚፈልገውን ህይወት ይኖራል እንጂ ማንንም አይለማመጥም። ከምንም ነገር በላይ አንተ በራስህ ላይ እምነት ካለህ ሌሎች በአንተ ላይ እምነት እንዲጥሉ አትጠብቅ። ራስህን መደገፍ ከቻልክ የማንንም ድጋፍ አያስፈልግህም። ደስ የሚለው ነገር መኖር የምትፈልገውን ህይወት መኖር ስትጀምር፣ ያለህን እውነታ መናገር ስትጀምር፣ እንዲሁም ራስን አጉልተህ ስታወጣ ያኔ በሴት ልጅ ዘንድ እውነተኛ ክብርና ፍቅርን ታገኛለህ። ሴቶች የሚያከብሩት ራሳቸውን ለመሆን ድፍረት ያገኙትን ወንዶች ነው። በመሆኑም ውስጥህ የሚልህን ለመከተል ድፍረት ካገኘህ ሴቶች ያከብሩሃል። ስለዚህም መንገዱን አሳያቸው፣ መጓዝህን ቀጥል፣ በራስህ ተማመን። መጨረሻ ላይ ሁሉም ነገር መልካም ይሆናል። መልካም መሆኑን ስትገነዘብ ይበልጥ ለመሻሻል ትነሳለህ። በርካታ ሌሎች ሰዎችንም ታነሳሳለህ። ብቻዬን ሆኜ መጋፈጥን መለማመድ አለብኝ። በዚህ የተነሳ ብቻዬን ስሆን እበረታለሁ በል። አለቀ። ኩሩ ወንድ በራሱ ይተማመናል። መቼም ቢሆን በራስ መተማመንን የመሰለ ኃይለኛ ነገር የለም። ለምሳሌ አንዲት ሴት ችላ ብትልህ የእሷን ማረጋገጫ ሳትፈልግ በራስ የመተማመን ስሜትህን ጠብቅ። በራስ መተማመን በባህሪው ማራኪ ነው። እንዲሁም ይሄንን በድርጊትህና በሰውነት ቋንቋህ በዝምታ ስታሳያት ቃላቶች ከሚናገሩት በላይ ይናገራል። ይሄ ጸጥ ያለ ጥንካሬ በጊዜ ሂደት አንተ በቀላሉ የምትለየው ወንድ እንዳልሆንክ እንድትገነዘብ ስለሚያደርጋትም እሷን ወደ አንተ ይስባታል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።